በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ተዘጋጅታለች፣ ሥጋ ግን ደካማ ነው። ማቴዎስ ምዕራፍ 26 ቁጥር 41። የተወደዳችሁና የተከበራችሁ ላለፉት ተከታታይ 2 ሳምንታት ከቃለ ዓዋዲ የቴሌቪዥን መንፈሳዊ መርሃ ግብር ሲተላለፍ የነበረውን የጸሎት አገልግሎት አብራችሁን ስትሳተፉ የነበራችሁ በእግዚአብሔር ጸጋና ምሕረት ዛሬ ላይ በመገኘት ከኛ ጋራ የፍጻሜ የሆነውን መርሃ ግብር ለመሳተፍ ስለቻላችሁና እግዚአብሔር የዚህ ቀን ባለቤት ስላደረገን ክብርና ምስጋና ለአምላካችን ይሁን። ይሄም በእግዚአብሔር በጎነት የተገኘ እድል ስለሆነ ደግሞ ሁላችንም ወይም ብዙዎቻችን እንደምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ የማርታ እህት ማርያም ምክንያት ሆና ወይም የማርያም እህት ማርታ ምክንያት ሆና ባስተላለፈው መልእክት ሉቃስ 10 ከቁጥር 38 ጀምሮ ባለው ክፍል እንደምናየው የማይነጠቅ በጎ ዕድል ነው ከጌታ ጋር የምናሳልፈው ጊዜ። በእግዚአብሔር ፊት እንዳለን እግዚአብሔር እጅግ የተወደደ በዘመናችን ሊዘነጉ ከማይችሉ ለሕይወት ዘመን ሳይሆን ለዘላለም የሚጠቅም መንፈሳዊ ስንቅ ከተቀበልንባቸው እድሎች አንዱ የሆነውን እጅግ የተባረከ እድል ሰጥቶን አብረን አሳልፈናል። ክብርና ምስጋና ለስሙ ይሁን። አሁን እንደምታዩቸው እንግዲህ በእነዚህ ቀናት አብረውን በጸሎት ሲሳተፉ የነበሩ እንዲሁም ደግሞ እግዚአብሔር በልባቸው ባስቀመጠው ሕያው ቃል ሲያገለግሉን የነበሩ ወንድሞች አብረውኛሉ። እንግዲህ ይህን መርሃ ግብር ስናዘጋጅ እንደ ቃሉ የሆነ ጸሎት እንደ ቃሉ የሆነ ቅኝትም እንዲኖረን ከመጽሐፍ ቅዱስ አንዳንድ ክፍሎችን በመለየት እንዲሁም ደግሞ እግዚአብሔር በልባችን ያስቀመጠውን ወደ ሕዝብ በማቅረብ በቃል ማገልገል እንዳለብን ከተነጋገርን በኋላ ያው ክፍሎችን እግዚአብሔር በልባችን ባኖረው መጠን በመውሰድ አገልግሎት ስንሰጥ እንደነበረ ይታወሳል። ከዚህ የተነሳ እግዚአብሔር በልባቸው ካስቀመጠው መልእክት በመነሳት ሲያገለግሉን የነበሩ ወንድሞች ናቸው በዚህ ያሉት፣ በጸሎቱም እንዲሁ። ስለዚህ እነዚህን ወንድሞች ዛሬ እግዚአብሔር በእነሱ በኩል ወደኛ ስላመጣው መልእክትና እንዲሁም ደግሞ በመልእክቱ ውስጥ ምን እንዲጨበጥ ፈልገው እንደነበረ ከዛ አኳያ በልባቸው ያለውን እንዲሁ ካስተላለፉትም መልእክት ጠቅለል ያለ መልእክት በማስተላለፍ እንግዲህ ይህንን ለ2 ሳምንት በተለየ መልኩ አዘጋጅተን የነበረውን የጸሎት መርሃ ግብር በዚህ አገልግሎት እንቋጫለን። ስለዚህ እንደምታስታውሱት በመጀመሪያው ተከታታይ 3 ቀናት ወንድማችን ሙሉቀን ከሰቆቃወ ኤርምያስ በመነሳት መልእክት ያስተላልፍ ነበር። አንዳንድ ጥያቄዎችን በመጠየቅ ከእሱ ጋራ ለተወሰነ ደቂቃ እንቆያለን። ወንድማችን ሙሉቀን እንግዲህ ይሄን መርሃ ግብር በጋራ ነው ያዘጋጀነውና ያው መልእክት ስንከፋፈል እግዚአብሔር በዚህ መንገድ በልብ ያስቀመጠው አለ በማለት ያው ከሰቆቃወ ኤርምያስ በመነሳት ነበር ያገለገለን እና ይሄንን የመጽሐፍ ክፍል ስትመርጥ ከወቅቱ ጋር ተያያዥ በሆነ ሁኔታ ምን ነበር ምክንያት፣ ምን የማስጨበጥ ዓላማ ይዘህ ነው ያገለገልከን? እስቲ በዚህ ዙሪያ በውስጥ ያለውን ብትነግረን።
እግዚአብሔር ይህንን እድል ስለሰጠን ስሙ የተባረከ ይሁን።
አሜን።
እንግዲህ ዛሬ 14ተኛውን ቀን በጸሎት ዘግተን በ15ኛው ቀን እንደገና ከዚህ ቀደም ስናገለግል የቆየንበትን መልእክት ጭብጥ ሐሳብ እንድንዳስስ ዳግመኛ እድል አግኝተናል። እግዚአብሔር ስሙ የተባረከ ይሁን። ተመልካቾችም ከዚህ ቀደም ቃሉን ሰምተዋል። ቃሉ በእያንዳንዳችን እጅ አለ። ሁል ጊዜ በዚህ የእግዚአብሔር ቃል ራሳችንን እንደምንመረምር ተስፋ አደርጋለሁ። እንግዲህ ይህንን መርሃ ግብር ስናስብ ለእኔ እድሉ ሲሰጠኝ ሰቆቃወ ኤርምያስ መጽሐፍ ሸረፍ አድርገን ሙሉ ለሙሉ በጥልቀት እንድንዳስስ ሳይሆን የመጽሐፉን መንፈስ ተከትለን ጥቂት ነገር እንድንረዳ ነው። የሰቆቃው መጽሐፍ ወቅታዊ ነው ወይም የዚህ ጊዜ መጽሐፍ ነው በሚል ሳይሆን ከዚህ ቀደምም እኔ አጠቃላይ የእኛን ሀገር ሁኔታ ሳይ ይሄ መጽሐፍ ቢጠና በዚህ መጽሐፍ ራሳችንን ብንፈትሽ ጥሩ ነው ብዬ በግሌ አምን ነበር። አንዳንድ ቦታም ይህንን የመጽሐፍ ክፍል ለማጋራት ሞክሬያለሁ። በእኛ ባህልና በእኛ ሁኔታ እንደምታውቁት ብዙ ነገር የተሸፋፈነ ነው፣ ግልጥ አይደለም። ይሄ ማለት ምንድን ነው? ሰው እንኳ ቤት ሲሰራ ቤቱን ሲያጸዳ ከጓዳ ወይም ከኩሽና ይልቅ በልማድ በረንዳውን ማጽዳት፣ ውጫዊውን ቦታ ማሰማመር ይወዳል። ወይም ግብዞች ነን ማለት ነው። በቀጥታ የእግዚአብሔር ቃል እንደዛ ነው የሚለው። ይሄ የሰቆቃወ ኤርምያስ መጽሐፍ በግላጭ የእኛን ባህሪ፣ የእኛን ሕይወት፣ የእኛን ሁኔታ ያሳያል የሚል እምነት አለኝ። ሌሎችም የመጽሐፍ ቅዱስ ክፍሎች ይህንኑ ስራ ይሰራሉ። በዚህ መሰረት ለምን ሁለንተናችንን አናይም የሚል እንግዲህ ሀሳብ ነው እግዚአብሔር ወደ ልቤ ያመጣው። በእውነተኛ ማንነት ነው ወደ ጸሎት፣ ወደ ምልጃ፣ ወደ ንስሐ ወይም ራስ ወደ ኑዛዜ ማለት ነው። ንስሐ ማለት ኑዛዜ ይፈልጋል። እንዲህ ነን ለማለት የይሁዳን ኃጢአት ነው የሚናገረው ሙሉ ለሙሉ ሰቆቃወ ኤርምያስ ስለተበተነች አገር፣ ስለተሻረ ሕዝብ፣ ስለወደቀ መቅደስ፣ ስለተዋረደ የእግዚአብሔር ሕዝብ ነው ሰቆቃወ ኤርምያስ የሚናገረው። እና ሶስት ነገር ላይ ነው ትኩረት ያደረግነው ከዚህ ቀደምም። አንደኛው ስለበዛው የይሁዳ ኃጢአት ይናገራል መጽሐፉ። ሁለተኛ ከኃጢአት የተነሳ እግዚአብሔር ስላመጣው ፍርድ፣ ፍርዱን እንዴት እግዚአብሔር እንዳስተላለፈ ይህ መጽሐፍ ይነግረናል። በሶስተኛ ደረጃ ምንም እንኳ እግዚአብሔር በኃጢአት ላይ ቢቆጣም ቢፈርድም ሕዝቡም እግዚአብሔርን ቢተውም ያ ምሕረቱ ሁል ጊዜ ሁል ጊዜ በፍርድ ላይ ያየለ እንደሚወጣ በተለያየ መጽሐፍ ክፍል እንደምናየው ወይም እንደ አዲስ ኪዳን ትምህርት የእግዚአብሔርን ጸጋ የእግዚአብሔርን ፍቅርና ርኅራኄ እናውቃለን። በዚህ መጽሐፍ ውስጥም ተገልጧል እና በዚህ ሁኔታ ነው መጽሐፉን ለመገንዘብና ለማቅረብ እንግዲህ የሞከርነው። እንደምታስታውሱት ምንድን ነው ከእኛ ጋር ምን ያመሳስለዋል ካልን የሰቆቃወ ኤርምያስ መጽሐፍ በጥቅሉ ስለ ይሁዳ ኃጢአት በምዕራፍ 4 ቁጥር 6 ላይ እንዲህ ብሏል። እንደው ለማስታወስ ያህል ነው። ከሰዶም ኃጢአት ይልቅ የወገኔ ሴት ልጅ ኃጢአት በዛች ይላል። ስለ ሰዶምና ስለ ጎሞራ የእግዚአብሔር ቃል በብዙ መንገድ ይነግረናል። የኃጢአት ከተማ የኃጢአት ሕዝብ ምሳሌ ወይም እግዚአብሔር የተጸየፈው እግዚአብሔር ከፍ ያለ ፍርድ ያስተላለፈበት ታሪክ እንደሆነ እናውቃለን። በእኛም ሀገር ውሎ ያደረ ኃጢአት አለ። የእግዚአብሔር ቃል ይህንን ይነግረናል። ወይም አጠቃላይ የእኛ ማህበረሰብ ሕይወት ይህንን ያሳብቃል። በሃይማኖት ተቋም ቢሆን፣ በመንግስት ተቋም ቢሆን፣ አጠቃላይ እንደ ማህበረሰብ ቢሆን ወይም ከትውልድ ወደ ትውልድ ኃጢአት አለ። ያንን ኃጢአት መናዘዝ፣ ንስሐ መግባት፣ እግዚአብሔርን መፍራት አልታየም። ጸልየናል፣ ልክ ነው፣ ንስሐ ገብተናል። ይህንን መርሃ ግብር የተከታተሉ አደረጉት እንጂ መላው ሕዝብ አደረገ ማለት አይደለም። እግዚአብሔር ለተሻለ ጸሎትና ንስሐ እንደሚያነሳሳን ተስፋ እናደርጋለን። አንደኛው እግዚአብሔር መለሰልን ብለን የምናምነው መጸለይና ንስሐ መግባት፣ መናዘዝ፣ እግዚአብሔርን መፈለግ እግዚአብሔር አስተምሮናል በዚህ ቆይታችን። ለምሳሌ በእኛ ሀገር በሃይማኖት ተቋማት የሃይማኖት ተቋም እንግዲህ መለኮታዊ አገልግሎት ለመስጠት ነው እንደተቋቋሙ ሁሉም እንግዲህ የሚናገሩት። የእኛም ስራ እንደ እግዚአብሔር ቃል ይሄው ነው። እግዚአብሔር ንጹሕ አምላክ ነው። ጻድቅ አምላክ ነው። በፍቅር የተሞላ አምላክ ነው። ከዚህ ተጻራሪ በሆነ ሁኔታ የወንበዴዎች ዋሻ በመሆን፣ የሌቦች መደበቂያ በመሆን፣ ሀሳቢዎች ወይም በትምህርታቸውም በድርጊታቸውም የተጣመሙ ሰዎች በሃይማኖት ተቋም ውስጥ እንደሚሽለኮለኩ እናውቃለን። ወርቁ እንዴት ደበሰ ይላል ራሱ ሲጠይቅ፣ ማለት እንቁ የሆነው ቦታ ስለመበላሸቱ ምስክር ነው የኛ ሕይወት ኑሮ። ይህንን እንድናስብ በደንብ ያደርገናል። በደፋሮች እንደውም በግብረ ሰዶማውያን፣ ለመንጋው በማይራሩ፣ በጨካኞች፣ የራሳቸውን በሚፈልጉ፣ በኃጢአት የሚታጠቡ፣ በአጋንንት መንፈስ የተለያየ ስራ የሚሰሩ ሰዎች በሃይማኖት ዙሪያ እንዳሉ እናውቃለን። ምክንያቱም የእግዚአብሔርን ቃል ማንበብ ማጥናት ስንጀምር ብዙ ነገሮች ተገልጦልናል። እግዚአብሔር በቃሉ በኩል ብዙ ነገር አስረድቶናል። ይህንን በድፍረት ቀን በቀን ልክ በይሁዳ መቅደስ ካህናት፣ ነቢያት ያደርጉ እንደነበር አሁንም እየሆነ ነው። ይህንን ግልጽ ያደርግልናል ሰቆቃወ ኤርምያስ። በአገራችን እንደምናውቀው በመንግስት ተቋማት ሰዎችን በማስለቀስ፣ ሰዎችን በማሳዘን፣ ፍትህ በማጉደል እግዚአብሔር ከሰጣቸው የስልጣን እርከን አለፍ ብሎ ብዙ ተግባራት ሲፈጸም ኖሯል። ደግሞ አሁንም በማታለል በማጭበርበር የሚሰሩ ስራዎች በእኛም ሀገር በአጠቃላይ በአፍሪካ ምድር ይታወቃል። በይሁዳም ይሄው ነበር። እንደዚህ አይነቱን ነገር የሰቆቃወ ኤርምያስ ያሳየናል። ንስሐ እንግባ እንጸልይ ስንል ብዙ ነገር ይነካካል። እኔ አሁን አንዳንዱን ነገር ነው አለፍ አለፍ ብዬ ምክንያቱ ይሄ ነው ለማለት ነው። በንግድ ተቋማት ውስጥ የሚደረገውን ነገር እናውቃለን። ቀን በቀን የምንሰማቸው ሰዎች በአቋራጭ ለመበልጸግ በንግድ ስራ ውስጥ የሚያደርጉት ነገር ማለት ነው። የሰው ራስ ወዳድነት ከልክ አልፏል። ገንዘብ ጌታ ሆኗል መጽሐፍም እንደሚለው ይሄን ያሳየናል። እንዲህ ያለ መጽሐፍ በትውልዱ ውስጥ አምላክን መናቅ፣ አለመፈለግ፣ የሞራል ልዕልና መውደቅ እንደዚህ አይነት ነገሮችን ይሄ መጽሐፍ ያሳየናል። ርካሽ የሆነውን ነገር መፈለግ እና የኃጢአት መብዛትን፣ ኃጢአት ከልክ አልፎ ጽዋ መሙላቱን ሰቆቃወ ኤርምያስ ያሳየናል። የእኛ ነገር አጠቃላይ መላውን ምድር በእንዲህ አይነት መንገድ እንድናይ እንግዲህ እግዚአብሔር ይሄ ጊዜ ክፉ ቢሆንም በዚህ ክፉ ጊዜ መልካም ነገር እንድናይ ወደ መልካምን ነገር እንድናተርፍ እድል እንደሰጠን ነው እና ከኃጢአት ጋር ተያይዞ ይሄንን በደንብ ፍንትው አድርጎ ስለሚያሳይ አንድ ተመራጭ ነው ይሄንን መጽሐፍ ያየንበት። ሁለተኛ እንደው በፍርድ ስር ነን እንዴ ብዬ አስባለሁ። አንዳንድ ጊዜ የኛ ሕዝብ በፍርድ ስር ነው እንዴ የሚል፣ ለምንድን ነው በፍርድ ስር የሚለው? ኃጢአት ከሰራ በኋላ ሕዝቡ እግዚአብሔር በባዕድ ኃይል ነው የቀጣው ይሁዳን። አገሩ እንዲፈርስ፣ መቅደሱ እንዲፈርስ፣ ሽማግሌዎች፣ ሕፃናት፣ ሙሉ ለሙሉ ሕዝቡ እንዲማረክ እንዲዋረድ እግዚአብሔር ሕዝቡን አሳልፎ ሰጠ። ቀድሞ ከልሎ ጠብቆ ነበር እና አንዳንድ ነገር ከኛ ጋር የሚኖረውን ነገር ሳስብ ለምንድን ነው ብለን መጠየቅ ይኖርብናል። የእኛን ሕይወት የሕዝባችንን ሕይወት አንዳንድ ጊዜ ለምን መንፈሳዊ ጉስቁልናው መለኪያ የለውም። እንዲሁም ደግሞ በስጋው ኑሮ እንኳን መለኪያ የለውም። ሰሞኑን አንድ ዜና በጣም ነው ያሳዘነኝ። ይሄ በሰቆቃወ ኤርምያስ ላይ በምዕራፍ 5 ቁጥር 1 እስከ 10 ተገልጧል። ሀገሩ ከመፍረሱ የተነሳ እነዛ የተከበሩ ሕዝቦች እንጀራ ለመብላት እጃቸውን ወደ ግብፅና ወደ አሦር ዘረጉ። የደረሰባቸውን ነገር ይናገራል። በሰቆቃና በሐዘን ማለት በልቅሶ ከፍተኛ ውርደት። ደቡብ ኮሪያ ለኢትዮጵያ ሰሞኑን በፋኦ በሚባለው የመንግስታቱ ድርጅት በኩል ወደ 16,000 ሜትሪክ ቶን ሩዝ ሰጠች የሚል ዜና ስሰማ እኔ በጣም ነው የተከስኩት፣ በጣም ነው ያዘንኩት። ደቡብ ኮሪያ ከኢትዮጵያ በ10 እጥፍ ታንሳለች። ኢትዮጵያ ወደ 1,127,000 ስኩዌር ኪሎ ሜትር ስፋት ያላት አገር ናት። ደቡብ ኮሪያ ከ98,000 እስከ 100,000 የሚገመት ነው መረጃዎቹን ሳይሆን 100,000 ስኩዌር ኪሎ ሜትር። ይሄ ማለት በ10 እጥፍ እንበልጣለን ማለት ነው በቆዳ ስፋት። በህዝብ ደረጃ በግማሽ እነሱ ወደ 50 ሚሊዮን ናቸው፣ እኛ ወደ 100 ሚሊዮን ሰዎች ነን። በስርዓተ መንግስት ከነሱ ይቀድማል የኛ ስርዓተ መንግስት። እና ዜናውን ብቻ እኔ ዜናውን ሰምቼ አይደለም፣ ምን ያህል የተዋረድን ብንሆን ነው እህል ከኛ ካነሱ ህዝቦች እህል ስንቀበል እግዚአብሔር አይምሮ ሰጥቷል ለህዝቡ። ለሌላው ህዝብ የሰጠውን አይምሮ ነው ለእኛም የሰጠው። መሬት አለን፣ ውሃ አለን፣ ትምህርት አለ። ብቻ ይሄ በጣም ያሳዝናል፣ ጉስቁልናችን ማለት ነው። ባለፈው አንስተናል። እንጀራ ለመብላት ሴቶች፣ ወንዶች በየቀኑ እንሰማለን። በባህር ውስጥ ሰጥሞ የዓለም መነጋገሪያ ዜና ነን ሁል ጊዜ ከየቦታው አሁን በዚሁ ሰሞኑ እንኳ ከሳውዲ ከዩናይትድ አረብ ኤምሬት ሰዎች ተመለሱ ይባላል። እና በፍርድ ስር ነን እንዴ ብለን እንድንጠይቅ ለምንድን ነው እንደዚህ አይነት የተጎሳቆለ ህይወት? በቅዱሳት መጽሐፍትን በመቀበል ከብዙ አፍሪካ ሀገሮች አይደለም ከመላው ዓለም ህዝብ ቀዳሚ ሀገር ነበረች። የእግዚአብሔርን ቃል በመረዳት በማስተዋል እጅግ ዝቅተኛ ቦታ ነው ያለነው። ግን ይመስለናል እኛ ሁሉንም የምናውቅ፣ ሁሉንም የምንችል፣ ሁሉንም የምናስተውል። ይሄ አሁንም እውነተኛ ማንነታችንን አላወቅንም። ሰቆቃወ ኤርምያስ እውነተኛ ማንነታችንን እንድናውቅ የሚረዳን ነው። ብዙ አይነት ነገር ማንሳት እችላለሁ። ስርዓተ መንግስት ያልጸናለት አገር ነን። ስርዓተ መንግስት መጽናት የ3000 ዓመት ልምድ አለው ወይ ደግሞ እንደዚህ አይነት ታሪካዊ ዳራ አለው ሁል ጊዜ ማለት ነው። በቀደም 100 ዓመት 200 ዓመት የጸና ስርዓት ያለው መንግስት ያላቸው ሀገሮች አሉ። እና በብዙ መንገድ በብዙ በብዙ ብዙ ሰዓት በኖረንና ይህንን በደንብ በዘረዘርን ብዙ በጻፍ ምንድን ነው የኛ ይህንንም በፍርድ ስር ሳንሆን አንቀርም የሚል ስጋትና ፍርሃት አለኝ። በመጨረሻ መጽሐፉ አንድ የሚያስደስት ቃል ነግሮናል። በዚህ ነው የጠቀለልነው ባለፍነው ከምዕራፍ 3 ቁጥር 21 እስከ 26 እንዲሁም ምዕራፍ 31 እስከ 33 እግዚአብሔርን ተስፋ ያደርጋል ብናነበው ጥሩ ነው። አንብቤ ጨርሰዋለሁ። ይሄም አለው ማለት ይሄ መጽሐፉ ይሄንንም ስላለው ተስፋ አለን ከሚል ነው። 3:21 እስከ 26 እንዲህ ይላል። ይህችን በልቤ አኖራለሁ፣ ስለዚህ እታገሳለሁ። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ማለዳ ማለዳ አዲስ ነው። ታማኝነት ብዙ ነው። እግዚአብሔር ዕድለ ፈንታዬ ነው፣ ስለዚህ ተስፋ አደርገዋለሁ አለች። እግዚአብሔር በተስፋ ለሚጠብቁት ለምትሻውም ነፍስ መልካም ነው። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ይላል። አልፎ ምዕራፍ በዚህ ቁጥር 31 እና 33 ደግሞ እንዲህ ይላል። ጌታ ለዘላለም አይጥልምና ቢያሳዝንም እንደ ምሕረቱ ብዛት ይራራልና የሰውን ልጆች ከልቡ አያስጨንቅም አያሳዝንም ይላል። ስንጸልይ ፊቱን ስንሻ ስንፈልገው አምላካችን እግዚአብሔር ምሕረት እንደሚያደርግ ሙሉ እምነት አለኝ። አዲስ ኪዳንም ያንኑ ነው የሚያረጋግጥልን። እግዚአብሔር ምሕረት ያደርግልናል። ኃጢአታችንንም ቢሆን የተሸከምነውንም ፍርድ ይጥልልናል። ስለዚህ ይህንን መጽሐፍ ማንበብ፣ ማጥናት፣ ማካፈል በደንብ ብናየው ደግሞ ወገኖቼ ይህንን መርሃ ግብር የምትከታተሉ ይጠቅመናል። በእውነተኛ ማንነት ወደ እግዚአብሔር እንቅረብ። እውነተኛ ማንነቱ እሱም ይሄ ነው። ይሄንን ለማስገንዘብ ያህል ነው።
ክብርና ምስጋና ለአምላካችን ይሁን። ካፍታ ቆይታ በኋላ ውይይታችንን እንቀጥላለን። እግዚአብሔር ይመስገን ተመልሰናል። እንደው ወደ ሌላው ከማለፌ በፊት ሙሌ አሁን ባነሳኸው መልእክት ውስጥ እንዲሁ ዝም ብሎ በህሊናዬ አንድ ነገር ይመላለሳል። የእግዚአብሔር ተብሎ መጠራት የእግዚአብሔር ስለሆን አመፃዎቻችን፣ ልክ ያልሆኑ ነገሮቻችን በእግዚአብሔር ፊት ከሌላው ሕዝብ ይልቅ የማይታሰብ የማይታይ ይመስላል። አንዳንድ ነገራችን እንግዲህ ብዙ አመፅ ይኖርብንና ወደ መንፈሳዊ ዓለም ዞር ብለን በምናደርጋቸው ነገሮች ያንን ምንሸፍን ይመስለናል። ብዙ ሰው በእንዲህ አይነት ድካም ውስጥ ይኖራል እና ከእግዚአብሔር ቅድስና፣ ከእግዚአብሔር ሉዓላዊነት፣ እግዚአብሔር በጽድቅ ከመበየኑ ጋር ተያይዞ በሕዝቡ ላይ ያለው ነገር ከሌላው ዓለም ጋር ሲነጻጸር እንዴት ነው የምናየው? የእግዚአብሔር የተባለ ወገን አሁን ይሁዳ ወይም እስራኤል ብለን የምንጠራው ያ በስሙ የተጠራ ሕዝብ ነው። እንግዲህ በድካምም ውስጥ ያለው እንዲህ ባለ የደበሰ ወይም የወየበ ሕይወት ውስጥ ያለው እና እየተገሰጸ ያለው እና እግዚአብሔር ማምለካችን ብዙ ነገራችንን እግዚአብሔር ይተውልናል በሚል ልክ ባልሆነ ግንዛቤ እንድንሄድ ያደርገናል ወይ? እና ከመልእክቱ አኳያ የእግዚአብሔርን ዳኝነት እንዴት እናየዋለን?
መልካም ነው። እንግዲህ አሁን በደፈናው የእኛ ሀገር ሕዝብ ሃይማኖተኛ እንደሆነ ይታወቃል። በብዙ በመቶኛ ሲታይ ዝም ብሎ ሃይማኖተኛ መሆን እግዚአብሔርን ያስደስተዋል ማለት አይደለም። አንድ በማያምን ሰው የተሰራ ጥናት አለ። እምነት የሌለው ሰው ማለት ነው። ስሙን የምዕራብ ሰው ነው። ወንጌል በትክክል የተሰበከባቸው ሀገሮችና ወንጌል ያልደረሰባቸው ሀገር ነው፣ ዝም ብሎ ለይቶ ማለት ነው። በትክክል ወንጌል የተሰበከባቸው ሀገሮች ወይም በትክክል እግዚአብሔርን የሚያውቁ ሰዎች አሁን መንግስት ሲወድቅ መሰል የረሃብና አደጋ ችግሮች ሲያጋጥሙ ወረበላነት በዛ ሀገር የለም፣ በእውነት ማለት ነው። የማያምን ሰው ነው ለይቶታል። ማለት አጉል ነገር አይታይም። በእኛ ሀገር ሰው ሃይማኖተኛ ነኝ ብሎ ያስባል። ሰው ዘቅዝቆ በመስቀል፣ ሕፃናትና ሴቶችን በማፈናቀል፣ በዘርና በጎሳ በመከፋፈል ከሃይማኖት ወይም አምናለሁ ከሚለው ወይም በእምነት ከተገናኘው ማህበረሰብ ይልቅ ለራሱ መንደርና ቀዬ ማህበረሰብ የሚያደላ ሃይማኖተኛ ለመሆኑ ይሄ የእግዚአብሔር ቃል አያረጋግጥም። የእኛን አገር ሕዝብ ሃይማኖተኝነት አንክድም። እውነተኛውን አምላክ በማወቅ ረገድ ግን ጥርጣሬም ክርክርም አለን በዚህ በእግዚአብሔር ቃል። ይሄ ታሳቢ መደረግ አለበት። አሁን እንደ ሕዝብ እግዚአብሔር ከእስራኤል ጋር የገባውን ኪዳን እናውቃለን። እግዚአብሔር ከአንድ ሕዝብ ጋር ኪዳን ማድረጉን ብሉይ ኪዳን ይነግረናል። እሱም እስራኤል ነው። እግዚአብሔር ሕጉንና ስርዓቱን የሚጠብቁ ከሆነ እንደሚባርካቸው፣ እንደሚጠብቃቸው፣ የተገባውም ተስፋ በእነሱ እንደሚፈጸም ተናግሯል። ከገቡት ኪዳን ደግሞ ሲወጡ ፍርድ እንደሚጠብቃቸው፣ ቅጣት እንደሚጠብቃቸው አብሮ ነው የተቀመጠው። ይሄ በሲናም በተገባው ኪዳን፣ በመጨረሻ ሙሴ ከሕዝቡ ሲለይ፣ ኋላም በጌባልና በገሪዛን በተደረገው እንደገና ሕጉን የመከለስ ኪዳኑን የመስማት መርሃ ግብር ላይ በኢያሱም ዘመን የእርግማንና የበረከት ቃሎች ሕዝቡ ፊት ተነቧል። እግዚአብሔር ባህሪውን መዘንጋት የለብንም። ፍቅር ነው፣ ግን ጻድቅም ነው። ኃጢአትን ይጸየፋል ማለት ነው። ኃጢአት ከባህሪው ጋር አይሄድም። በአዲስ ኪዳን ውስጥም ሰዎች የተቀደሱበትን ኪዳን የተረጩበትን ደም ቢያክፋፉ፣ ቢያናንቁ፣ ዋጋ ቢያሳጡ የሙሴ ሕግ ሁለት ምስክር ነው አለ። ይሄ ደግሞ እጅግ የከፋ ቅጣት ያመጣል። ያ በድንጋይ ተወግሮ መሞት ነው። ከዘላለም ሕይወትም ሊያስወጣ ይችላል። እግዚአብሔርን አለማክበር፣ ቃሉን አለማክበር፣ ሐሳቡን አለማክበር እና የእግዚአብሔር ነኝ የሚል ሰው ያ የእግዚአብሔር ባህሪ የእግዚአብሔር ሐሳብ በእሱ ሕይወት ውስጥ መታየት አለበት። እንደውም እኛን እየጎዳ ያለው የሚመስለኝ እኛ የእግዚአብሔር ማህበረሰብ ነን ብለን ማሰባችን እየጎዳን ይመስላል። በትክክል እግዚአብሔርን ስለማወቃችን መመርመር አለበት። እግዚአብሔር አሁንም በየትኛውም እንግዲህ ይሄ በጋርዮሽ ጸጋ ውስጥ በአጠቃላይ እግዚአብሔር ሰው ቢያምንም ባያምንም መንግስት ይሾማል፣ ይሽራል። እግዚአብሔር ፀሐይ ያወጣል፣ ዝናብን ያዘንባል። እግዚአብሔር ይመግባል፣ ወንዞችን ይሞላል፣ ወቅቶች ሁሉ በስነ ስርዓቱ እንዲሄዱ ያደርጋል። ይሄ መጋቢነቱን ነው የሚያሳየው። መጋቢ ነው እግዚአብሔር። ደግሞ በልዩ ጸጋ ወደ እሱ የቀረቡ በልጁ በኢየሱስ በማመን ወደ እሱ ለቀረቡት የላቀ የዘላለም ሕይወት የዘላለም ክብር አለው። ይሄ ማለት እኛ እኮ የዳንነው ከኃጢአት ነው። እንደውም ክርስቲያን ነኝ ብሎ አንድ የእኛ ማህበረሰብ አሁን ክርስቲያን ነኝ ብሎ አሰበ አይደል? መልካም ክርስቲያን መሆን ማለት ይኸው እንደዚህ እንደ እግዚአብሔር ቃል በጽድቅ በቅድስና ለመኖር እንደውም የዳንነው ከኃጢአት ከአመፅ አሁን ካለብን ተንኮል ከምናየው ማለት ነው። ክርስቲያን ነኝ ሲል አንድ ሰው በእግዚአብሔር ቃል ሲታይ ያ የእግዚአብሔር ቃል የሚመሰክረው ምስክርነት አለው። የእግዚአብሔር ሕዝብ ማለት ምን አይነት ሕዝብ እንደሆነ ከዛ ጎለን ያለ ነው። እና አሁን ወደ እግዚአብሔር እንደቀረብን የምናስብ የእግዚአብሔርን ቃል የምናነብና እግዚአብሔርን የምናመልክ እግዚአብሔር ጻድቅ መሆኑንም መዘንጋት የለብንም። ይፈርዳል ማለት ነው። እግዚአብሔር ያስተምራል፣ በተለያየ መንገድ በቅጣትም ያስተምራል። በውይይቶቻችንም ከዚህ በፊት አንስተናል፣ ሐሳቡን አግኝቼ ከሆነ።
እውነት ነው። እግዚአብሔር ይመስገን። መታየት ያለበት መስተዋል ያለበትን ነገር ነው ያካፈልከን። እግዚአብሔር ጸጋ ይብዛልህ። እግዚአብሔር ጻድቅ ፈራጅ ነው። ሁልጊዜም ቢሆን የእኛ ብቻም ሳይሆን የፍጥረት ሁሉ ባለቤት መሆኑ መረሳት የለበትም። ከዛ ባሻገር በተለይ መጨረሻ ላይ ባሰመርክበት ነጥብ ጌታችን መድኃኒታችን ኢየሱስ ክርስቶስ በከፈለው ዋጋ የዳነው በኃጢአት ምክንያት ከሚመጣ ፍርድ ብቻ እንደሆነ ይታሰባል። ሕዝቡን ሁሉ ከኃጢአታቸው ያድናቸዋል ነው የሚለው። በኃጢአት ምክንያት የሚመጣ ፍርድ ያው ሞት ነው። ያውም ሁለተኛው ሞት ወይም የዘላለም ሞት ነው፣ የስጋ ሞት ሳይሆን። ከኃጢአት መዳን ግን ይሄ ባለማመናችን ወይም ደግሞ ከእግዚአብሔር ውጪ በኖርንበት ዘመን ከኖርንበት የወደቀ ማንነት ጋር የተያያዘው ነገራችንን ነው ጌታ የሚያነጻው የሚቀድሰው። ጌታችን ኢየሱስ ክርስቶስ ከኃጢአትም ያድናል፣ በኃጢአት ምክንያት ከሚመጣም ፍርድ ያድናል። ግን አንዳንዴ ወንጌሉን የተረዳነው በኃጢአት ምክንያት ከሚመጣው ፍርድ የጌታ ደም እንዳዳነን ብቻ ነው የምናስበው። ስለዚህ ዛሬ በምንኖረውና በምናደርገው ነገር እግዚአብሔርን የማንፈራ ደፋሮች፣ እንደውም ክርስቶስ ለአመፅ ዋስትና የሰጠ እስኪመስል ድረስ፣ በእንዲህ አይነት መልኩ የመኖር መብት ያለን እስኪመስል ድረስ፣ ክርስትናው ይሄን መብት የሰጠ እስኪመስል ድረስ በጣም ብዙ ሰው የእግዚአብሔርን ጸጋ ልክ ባልሆነ መንገድ ነው የተረዳው። ለማንኛውም እግዚአብሔር በሕዝቡ ይፈርዳል፣ የታወቀ ነው። የዓለም ሁሉ ዳኛ ነው። እግዚአብሔር በሕዝቡም ይፈርዳል። ስለዚህ ይሄ የአምልኮ መልክ ኖሮን ወደ አምልኮ ስፍራ መምጣታችን፣ በትልልቅ የአምልኮ ቦታ መሰብሰባችን፣ ትልልቅ በዓላት ማድረጋችን እግዚአብሔርን አያታልለውም፣ እግዚአብሔርን አይጋርደውም። ይሄ መስተዋል አለበት። እግዚአብሔር ልጁን የሰጠ አምላክ ነው። ኢየሱስ ክርስቶስን ለመስቀል ሞት ጨክኖ የሰጠ አምላክ በኃጢአት ላይ ያለው አቋም፣ በአመፃ ላይ ያለው አቋም በደንብ መስተዋል አለበት። የእግዚአብሔር ልጅ የኢየሱስ ክርስቶስ ሞት እግዚአብሔር በአመፅ ላይ ያለውንም ጥላቻ ጭምር የሚያሳይ ነው። እግዚአብሔር ለወደቅነው ለእኛ ያለንን ፍቅር ብቻ አይደለም። መስቀሉ ሁለቱንም ያሳያል። ልክ ነው። ለወደቅነው የአዳም ልጆች የሚገርም አይነት የእግዚአብሔር ምሕረት የተገለጠበት የፍቅሩ የመጨረሻ ወሰን ነው። ከዛ ባሻገር ደግሞ እኛን ሲያድን እግዚአብሔር አመፃን ቀጥቶ ነው። ስለዚህ የክርስቶስ መስቀል ሁለቱንም የሚያሳይ መሆኑ መረሳት የለበትም። እግዚአብሔር ምሕረት ያደረገልን በሚወደው ልጁ ላይ ፈርዶ ነው፣ ለሞት አሳልፎ ሰጥቶት ነው። እና እግዚአብሔር ቅዱስ ነው። መደፈር የለበትም፣ መናቅ የለበትም። የእግዚአብሔር የሚባለውም ሕዝብ ቢሆን በስሙ ስለተጠራ ብቻ ከእግዚአብሔር ቁንጥጫ ከእግዚአብሔር ተግሳጽ ላያመልጥ ይችላል። ይሄ መስተዋል መቻል አለበት። እንግዲህ በዚህ መልእክት ውስጥ ያየነው ይሄንን ነው። እግዚአብሔር ለዘላለም የማይጥል አምላክ መሆኑ፣ ሰው ዝም ብሎ እግዚአብሔርን ተስፋ ቢያደርግ መልካም ነው የሚለው ተስፋ፣ እግዚአብሔር እንደ አመፃችን እንደ በደላችን እንዳልከፈለን የሚያሳየው ነገር በእርግጥ በመልእክቱ ውስጥ እያንዳንዱ ሰው በተስፋና በፍቅር ሊያስተውለው የሚገባ እውነት መሆኑን ያሳያል። እግዚአብሔር ይመስገን ስለነበረን ጊዜ። እንግዲህ አሁን በመቀጠል ደግሞ ወደ ወንድሜ ወደ ኤርሚያስ መልእክት እመጣለሁ። እንግዲህ በዚህ የሱባኤ ወቅት ወይም ደግሞ የጸሎት ጊዜ የደህንነት ጥሪ፣ የእግዚአብሔርን ፍቅር ምሕረት የሚያሳይ ጥሪ ማዕከል ያደረገ መልእክት ነው ስንሰማ የነበረውና መልእክትህ እንዲህ አይነት ይዘት እንዲኖረው ምን አነሳሳ፣ እንዲተላለፍ የፈለግከው መልእክት ምን እንደነበረ እግዚአብሔር በልብህ ካስቀመጠው ካስተላለፈው መልእክት በመነሳት እንዲሁ እንደገና ታስታውሰናለህ።
አምላካችን እግዚአብሔር የተመሰገነ ይሁን።
አሜን።
እንዲህ አይነት በጎ እድል ስለሰጠን ቃሉን ለማሰላሰል እሱንም ለመስማት በፊቱም እንድንሆን እግዚአብሔር እድል ዘመንና ጊዜም ስለሰጠን እግዚአብሔር የተመሰገነ ይሁን።
አሜን።
እንግዲህ የኔ መነሻ ሀሳብ የነበረው በአንደኛ ዮሐንስ መልእክት ምዕራፍ 1 ውስጥ ያለ ሀሳብ ነው። ይህንን ነገር ሳሰላስል ሳስብ እግዚአብሔርም ይህን ሀሳብ በልቤ እንዳስቀመጠ አምናለሁ። መሰረታዊው ነጥብ ምንድን ነው? በዚህ ወረርሽኝ ምክንያት ታላላቅ መንግስታት ጭምር ወገባቸው ተፈትሿል፣ ተብረክርከዋል። አንዳንዶቹ መንግስታት ከአሁን በኋላ ተስፋ ያለው ከሰማይ ነው ሲሉ ተደምጠዋል። በእኛም ሀገር በጣም እግዚአብሔር ጊዜ እድል ከሰጣቸው ሀያላን ከነገስታቱ ቤተ መንግስቱን ከሚያስተዳድሩ ሰዎች ጀምሮ እስከ ሃይማኖት ቤተሰብ ድረስ ሁሉም ደንግጧል በዚህ በሽታ። ህዝብ ሁሉ እግዚአብሔርን የማያውቀው የሚያውቀው የሚያምነው የማያምነውም ተፈትኗል። እና ሞት በኮሮና ቫይረስ ብቻ አልመጣም። በየትኛውም አጋጣሚ ሰው ይሞታል። እና ይሄ በሽታ ከሌሎቹ ነገሮች በምን ይለያል? በምንድን ነው የሚለየው? ሰው በብዙ ነገር ይሞታል። በመኪና አደጋ ይሞታል። የኮሮና ቫይረስ አዲስን ሞት ወደ ምድር ይዞ አልመጣም። ምናልባት የሚጋባበት፣ የሚተላለፍበት፣ ከሰው ወደ ሰው የሚዛመትበት መንገድ የዓለም ሀያላንም ጭምር ፈትኗል። ኢኮኖሚ ጥሏል። ሰዎች እንዲራቡ አድርጓል። ብዙ ነገር መተማመንን እንደ ቀላል የምንቆጥራቸውን ነገሮች ሁሉ አሳጥቷል። ለምሳሌ ሰላምታ እንደ ቀላል የሚቆጠር ነገር ነበር፣ እሱንም አሳጥቷል። የህዝብ በአንድ ላይ ተሰብስቦ አምልኮ የሚፈጽምባቸውን የአምልኮ ቦታዎች ሁሉ ዘግቷል። ይሄ ነገር ካልሆነ በስተቀር እንግዳ ነገር ይዞ የመጣው ሞትን እንደ አዲስ ወደ ዓለም እንዳመጣ አይነት ወረርሽኝ ተደርጎ መታሰብ የለበትም። ከዚህ ጋር ተያይዞ ሰው መኖርን በጣም እንደሚፈልግ አስተውያለሁ በዚህ በሽታ ምክንያት። ከዚህ በፊትም ሰው በባንክ ብሩን የሚያስቀምጠው፣ የሚማረው፣ ሌላም ነገር የሚያደርገው ለመኖር ካለ ጉጉት ነው። እና ለመኖር ያለ ጉጉት ይህንን በሽታ የባሰ አገነነው ብዬ ነው ያሰብኩት። ግን እኮ መቼ እንደምንሞት አናውቅም እንጂ ሁላችንም እንደምንሞት እናውቃለን። አንድ ቀን የዚህ ዓለም ስርዓት ተጠቅልሎ ያልፋል። እማያልፍ እና የማይጠፋ የእግዚአብሔር ሕይወት አለ። እግዚአብሔር በልጁ የገለጠው የዘላለም ሕይወት። ስለዚህ ለምድራችን ሕዝብ እና ለወገኔ ማስተላለፍ የፈለግኩት ጥሪ ይህንን ታላቅ ታላቅ ተልእኮ ነው። ይህ ሕይወት ከሰማይ ተገልጧል። ደግሞ ቤተክርስቲያን በዚህ ምድር ላይ እስከምትኖርበት ጊዜ ድረስ ታላቋ ተልእኮ ወይም ታላቁ ተልእኮ የምስራች ጥሪ ነው፣ የወንጌል ጥሪ ነው። ጌታ ኢየሱስ ማቴዎስ 28 ላይ ወደ ፍጥረት ሁሉ እነዚህ አገልጋዮች እንዲሄዱ ለፍጥረት ሁሉ የምስራች ወንጌል እንዲሰብኩ የእሱ ደቀ መዛሙርት በማድረግ ዓለም ከሞት እንዲድን ነው የጌታችን ሐሳብ። የእግዚአብሔር አብ ዘላለማዊ እቅድና ዘላለማዊ አጀንዳውም ሰዎች እንዲድኑ ነው፣ በክርስቶስ የዘላለም ሕይወት እንዲያገኙ። እሱን ነው ለማስታወስ የሞከርኩትኝ ማለት ነው። እና ይሄንን ሁልጊዜ ከትልቁ እግዚአብሔር ሐሳብ ጋር ስንጋጭ እንዲህ ያለ ነገር ምድሪቱን ይወርሳታል። እሱን ማመን አለብን። ከእግዚአብሔር እቅድ፣ ከእግዚአብሔር ሐሳብ፣ ከእግዚአብሔር የዘላለም ራዕይ ጋር ስንጋጭ እግዚአብሔርን ካላገኘን እንዲህ ያሉ ነገሮች ማስደንገጣቸው፣ እንዲህ ያሉ ነገሮች ማሸበራቸው፣ እንዲህ ያሉ ነገሮች ወገብ መፈተናቸውና ማብረክረካቸው የሚጠበቅ ነገር ነው። ምክንያቱም የሚሄድበትን የማያውቅ ሰው ወዴት እንደሚሄድ ቀጣይ ያለውን የዘላለም ሕይወት በትክክል የማይገባው የማይረዳ ሰው ይሄኛው ሞት ያስፈራዋል። አማኝ ግን በሞትም በክርስቶስ ሕይወት አለኝ፣ እኔ በሞትም በሰማያት ስፍራ አለኝ፣ እኔ በሞትም የሚሄደው ይሄኛው ሞት ለእኔ ትራንስፖርት ነው፣ ዋናው ነገር በሚመጣው ሞት አልጎዳም የሚል እሳቤ ይኖረዋል። መጽሐፍ ቅዱስን የሚያጠና የእግዚአብሔር ቃል የገባው ሰው እና ወደ እሱን ለማስታወስ ነው የሞከርኩትና በዚህ አጋጣሚ በአገልግሎቱ ወቅት አንዳንድ መሰረታዊ የሚባሉ ነጥቦችን ከአንደኛ ዮሐንስ መልእክት ምዕራፍ ከቁጥር 1 ጀምሮ እስከ ቁጥር 4 ድረስ ያለውን ነው በደንብ እሱን ለማየት የሞከርነው እና ሐሳቡ ደህንነት የሚል ነው። እንግዲህ ደህንነት በአዲስ ኪዳን መጽሐፍት ውስጥ መዳን ማለት ባጭሩ ከእግዚአብሔር ፍርድ ማምለጥና የዘላለምን ሕይወት መቀበል ማለት ነው። መዳን ማለት አንደኛ እግዚአብሔር በኃጢአተኞች ላይ ቅጣት አለው። እግዚአብሔር ጻድቅ አምላክ ነው፣ ይቀጣል፣ ኃጢአተኞችን ይበቀላል። ከስርዓትና ከመንገዱ የወጡትን ሰዎች እግዚአብሔር ይቀጣል። በተገለጠው የዘላለም ሕይወት በማመን ከዚህ የኃጢአት ቅጣት ማምለጥ ይቻላል። ማምለጫ መንገድ አለ ማለት ነው። እሱን ነው ለማስታወስ የሞከርነው። በረከቶች በሙሉ ሌሎች በረከቶች በሙሉ በዚህ ስር የተጠቀለሉ ናቸው። ለምሳሌ ሰው ሀብት ለማግኘት ይደክማል፣ ጤና ለማግኘት ይደክማል፣ ረጅም ዓመት ለመኖር ይደክማል፣ ሌላም ሌላም በረከቶችን ለማግኘት ይደክማል ሰው። እነዚህ ሁሉ ተራ የሚባሉ ምንም አይጠቅሙ የምንላቸው ነገሮች አይደሉም። በሚስትም በልጅም መባረክ በረከት ነው። በሀብትም በንብረትም መባረክ በረከት ነው። ረጅም ዓመት በምድር ላይ መኖርም እንደ በረከት ልንቆጥረው እንችላለን። ነገር ግን የዘላለምን ሕይወት ሳናገኝ እነዚህ ሁሉ ነገሮች ቢኖሩን ምን ይጠቅመናል? ሰው ከኮሮና ቫይረስ ድኖ ከበሽታ ድኖ ረጅም ዓመት እዚህ ምድር ላይ ቢኖር ምን ይጠቅመዋል? ጌታችን አንድ ጊዜ እንደዚህ አለ፣ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ሁሉም ነገር ቢኖረው ለዘላለም ዋስትና የሚሆነው ነገር የዘላለም ሕይወት ከሌለው ምን ይጠቅመዋል? ስለዚህ የሰዎች አስተሳሰብና ቅኝት በዚህ ወቅት ወደ ተገለጠ ወደ ዘላለም ሕይወት እንዲሆን ጌታ ይህንን ሐሳብ በልቤ እንዳስቀመጠ ያምናለሁ። እንግዲህ ደህንነት የምንለው በርካታ ነገር ነው። የዘላለም ሕይወት ማግኘት ነው። ለኃጢአታችን ይቅርታ ማግኘት ነው። በእግዚአብሔር አብ መክበር ነው። የእግዚአብሔር ቤተሰብ መሆን ነው። ደህንነት ሲባል የዘላለም ሕይወት ስንቀበል አዲስ ቤተሰብ ይኖረናል። ያም አባታችን እግዚአብሔር ይሆንልናል። በዘላለሙ አምላክ በእግዚአብሔር መቀደስ ይመጣል እና የተቀደስን እንሆናለን በእግዚአብሔር ማለት ነው። እና ያለ ክርስቶስ ኢየሱስ ከተገለጠው ከዘላለም ሕይወት ውጪ የሰው ልጅ እኒህን ነገሮች ማግኘት አይችልም። ስለ መቀደስ እያወራን ብንውል እየዘመርን ብንውል አንዱን የተገለጠውን ያንን ሕይወት እስካልተቀበልን ድረስ መቀደስ አንችልም። አንድ ብቻ ነው ወደ እግዚአብሔር የምንገባበት መንገድ ያለው። ጌታ ኢየሱስ እኔ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሏል ዮሐንስ ወንጌል ምዕራፍ 14 ላይ። ስለዚህ ካለ እርሱ በስተቀር እነዚህን ማናገኝ ከሆነ እግዚአብሔር የሚወደውን አንዱን ስጦታ ለእኛ ሰጥቶናል። እግዚአብሔር ስለሚወደን እኔ ይህንን ወረርሽኝ እንደ አንድ በጎ እድል ነው አማኞች መጠቀም ያለባቸው። እማያምኑ ማህበረሰብ እንደ አንድ የማንቂያ ደውል መጠቀም አለበት ብዬ ነው የማስበው። ይሄ እድል ነው እግዚአብሔር የሰጠን። እግዚአብሔር በተለያየ ጊዜ ቅድም ሙሌም ሲል እንደነበረው በህዝቡ ላይ አንዳች ነገር ሲመጣ ሰዎች ወደ ተውት አምላክ፣ ትእዛዙን ወደ ረሱት አምላክ እንዲመለሱ እግዚአብሔር እድል ይሰጣል እና ይሄንን በሽታ በዓለም የሚኖሩ በሀገራችን ምንም የሚኖሩ ልዩ ልዩ ማህበረሰቦች እንደ ማንቂያ ደውል ተጠቅመን እንደ አንድ alarm ቆጥረነው ወደ እግዚአብሔር አምላካችን መመለስ አለብን ነው። እና የዘላለም ሕይወት ሲባል ሊመጣ ያለው ሕይወት ዋስትና ነው። አንድ የሚመጣ ሕይወት አለ። ለዛ ለሚመጣ ሕይወት ዋስትና ነው ጌታችን የሰጠን። ምክንያቱም በወልድ ያመነ የዘላለም ሕይወት አለው።
ከሞት ወደ ሕይወት መጥቷል። ከፍርድ ወደማይፈረድበት መንግስት መጥቷል። ዳግመኛ ፍርድ በእርሱ ላይ አይሆንም። ምክንያቱም አንድ ጊዜ ሕይወቱ ተጠናቆ በእግዚአብሔር እጅ ተይዟል። ጌታችን እንደዚህ አለ፣ ከእጄ ማንም አይነጥቃችሁ፣ የሰጠኝ አባቴ ከሁሉ ይበልጣል። ስለዚህ የዘላለም ሕይወት ማግኘት ማለት በአስተማማኝ ሕይወት ባለው ክንድ ላይ ማረፍ ማለት ነው። ስለዚህ የዘላለም ሕይወት ያለው ሰው በሽታ አያስፈራውም፣ ሞትም አያስፈራውም፣ ሌላም ሌላም ነገር። እንደውም አማኝ በሞት አይደነግጥም። ምክንያቱም ሐዋርያው ጳውሎስ ሲናገር ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ይህ ለእኔ የተሻለ ነው እና እንደውም ከአምላክ ጋር በብቃት ወደሚኖርበት፣ ደስታ ወዳለበት፣ እረፍት ወዳለበት ወደዛ መግባትን ነው የሚጓጓው። ምክንያቱም ጌታችን እረኛ እንደሌላቸው ወይም ወላጅ እንደሌላቸው ልጆች አልተዋችሁም ብሎናል። አለ ከኛ ጋር፣ ጌታችን አለ ከኛ ጋር። በማንኛውም ሁኔታ ውስጥ የዘላለም ሕይወትን ማግኘት ማለት ማረፍ ማለት ነው እና ሰዎች በተገለጠው የዘላለም ሕይወት ምክንያት እንዲያርፉ፣ በተገለጠው የዘላለም ሕይወት ምክንያት ከሞት ፍርሃት፣ ከበሽታ ፍርሃት፣ ከሌሎቹም ዓለማዊ ስጋቶች ነፃ እንዲወጡ ነው ይህንን ሐሳብ ሳስተላልፍ የነበረው። ቀጥሎ ያለው ህብረት የሚል ነው። በዋናነት አንስተን የእግዚአብሔርን ቃል ስንካፈል የነበረው የዘላለምን ሕይወት ያገኘ ሰው ከእግዚአብሔር ጋር ህብረት አድርጓል። እንግዲህ ሃይማኖት አለን ለምንል ለኛ ወይም ሃይማኖተኛ ማህበረሰብ ነው ማህበረሰባችን ለምንል ለኢትዮጵያ ሕዝብ ሃይማኖት አለኝ ከእግዚአብሔር ጋር ህብረት አለኝ ይላል። ከእግዚአብሔር ጋር ህብረት የሚያደርግ ሕዝብ በፍጹም በጨለማ አይመላለስም። ምክንያቱም እግዚአብሔር ብርሃን ነው። ብርሃን ማለት በመጽሐፍ ቅዱስ ትርጉም ሕይወት ማለት ነው። እንግዲህ ጨለማ የሞት የብርሃን ተቃራኒ ነው። ጨለማ ማለት ሞት ነው ማለት ነው በሌላ ቋንቋ። ስለዚህ ከእግዚአብሔር ጋር ህብረት የሚያደርግ ሰው ከኃጢአትና ከዚህ ከተንኮለኝነት ጋር፣ ከመቀኝነት ጋር፣ እርስ በእርስ ተቧድኖ ከመጣላት እንዲህ ያለ ነገር ጋር ይርቃል ከህይወት ጋር ህብረት ያደረገ ሰው። ስለዚህ የዘላለምን ህይወት ከተቀበልን በኋላ፣ የእግዚአብሔር ቤተሰብ ነን ካልን በኋላ፣ የሰማይ ሀገር ዜጎች ነን ካልን በኋላ፣ ከእግዚአብሔር ጋር ከትልቁ አምላክ ጋር ህብረት አለን ካልን በኋላ እንደገና በጨለማ ብንመላለስ እንዋሻለን ይላል መጽሐፍ። ስለዚህ በዘር መቧደን ከእግዚአብሔር ጋር ህብረት ካደረገ አማኝ አይጠበቅም። በጎሳ መቧደን፣ በቋንቋ መቧደን፣ ሰው ላይ ተንኮል መስራት፣ ግፍ መስራት፣ ድሆችን መበደል፣ ባልቴቷን መርገጥ፣ ሴቶችን ሕፃናትን ማሰቀቅ፣ እንዲህ ያለ ነገር ከእግዚአብሔር ጋር ህብረት አለኝ የሚል አማኝ በፍጹም አይጠበቅም። በተገለጠው የዘላለም ህይወት ያመነ ሰው አስተሳሰቡ ሁሉ ሰማያዊ ነው። ምክንያቱም ጳውሎስ ቆላስይስ ምዕራፍ 3 ላይ ከክርስቶስ ጋር ከተነሳችሁ ክርስቶስ በላይ ተቀምጦ ባለበት በላይ ያለውን አስቡ፣ በላይ ያለውን እሹ እንጂ በምድር ያለውን አይደለም ይላል። ስለዚህ የሰማይ ሀገር ዜጋ የሆነ የእግዚአብሔር ልጅ ነኝ ያለ በክርስቶስ ኢየሱስ የመስቀል ላይ የማዳን ስራ ዳግመኛ የተወለደ ሰው አስተሳሰቡ ሁሉ ሰማያዊና የተቀደሰ ነው። ስለዚህ ከሰው ለሰው ጋር የሚኖረን ህብረትም ይታደሳል። ሰው ማህበረሰብ ከማህበረሰብ ጋር ያለውም ይታደሳል። እኛ የዘላለም ህይወት የምንለው የዘላለምን ህይወት ለሚመጣው ብቻ አይደለም። እዚህ ምድር ላይም ሆነን ከማናቸውም ነገር መዳን ማለት ነው። የዘላለም ህይወት መቀበል ማለት ወይም ደህንነት መቀበል ማለት ታካች የነበረ ሰው ጎበዝ ይሆናል ደህንነት ሲያገኝ። ምክንያቱም የሞተ መንፈሱ ሕያው ይሆናል። ከሰው ጋርም ያለው ግንኙነት ጤነኛ ይሆናል። እርስ በእርስ ያለውም ግንኙነት ጭምር ይታደሳል። እና ይሄ በሽታ በሰዎች ላይ የሚያመጣው ድንጋጤ፣ በመንግስታት ላይ የፈጠረው ድንጋጤ፣ በአብያተ ክርስቲያናት ጭምር የፈጠረው ድንጋጤ ቀላል አይደለም። ግን ለሌላው ሰው የምስራች ልትነግር ያላት ቤተክርስቲያን ከሰው እኩል አትደነግጥም። ምክንያቱም በመንግስታት የሚሰጠውን መመሪያ መቀበል አለብን። ሌላውንም ነገር እንደ ቀላል፣ እንደ ተራ፣ እንደ ምናምንቴ ነገር ቆጥረ ነው ምንም አይፈጠርም አንልም። ተፈጥሯል አንዳች ነገር። ግን ይሄ እድል ነው፣ እንደ ማንቂያ ደውል ነው። ሰዎች በእግዚአብሔር ፊት ለመንበርከክ፣ የተገለጠውን የዘላለም ሕይወት ለመቀበል፣ ለማመን፣ በልባቸው ውስጥ የናዝሬቱ ኢየሱስ ክርስቶስን እንዲያነግሱት እድል የሚሰጥ ነው። አንድ እሱ ነው መሰረታዊ ነጥብ። ሁለተኛው የዳንን እስከሆንን ድረስ ለሌሎች ማዘን፣ ለሌሎች መኖር። እንግዲህ ይሄንን የዘላለም ሕይወት ባለማመን ከሚደርስ ማናቸውም ቅጣት እንድናመልጥ፣ የእግዚአብሔርን ድምፅ የምስራቹን ቃል እንድንሰማ፣ ከእግዚአብሔር ጋር እንድንታረቅ የምስራቹ ቃል ለእኛ በፊታችን ቀርቧል። ሁለተኛው ነገር ከእግዚአብሔር ጋር ህብረት አለን የምንልም የክርስቲያኑ ማህበረሰብ ሰው ከሰው ጋር የሚኖረውም ግንኙነት እንዲታደስ፣ ሰው ከእግዚአብሔር ጋር ያለው ግንኙነት ከተስተካከለ፣ በጎ ከሆነ፣ በጽድቅ በእውነት ከሆነ ከሰዎችም ጋር ያለን ማናቸውም ማህበራዊ ግንኙነት እንደሚለወጥ እንደሚታደስ በማመን ያጠፋን እንድንመለስ መጽሐፍ እንደሚለው ከኃጢአታችን ብንናዘዝ ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ስለሆነ ይቅርታ እንዲያደርግልን እግዚአብሔር እንድንለምነው፣ በልጁ በኢየሱስ ክርስቶስ ደም እንድንታጠብ፣ እንደገና ይሄ የምስራች ቃል አዲስ ለሆነባችሁም በእውነት በአጋጣሚም ቢሆን ለእናንተ አጋጣሚ በሚመስል መንገድ ይህንን የቴሌቪዥን መርሃ ግብር የምትከታተሉም ወንድሞቼ እህቶቼ ካላችሁ ከየትኛውም ኃጢአት ሊያድን ከየትኛውም የትኛውንም ጨለማ ሊያበራ ጌታችን ኢየሱስ ክርስቶስ ሕይወት ሆኖ ተገልጧል እና ይሄንን የተገለጠውን ሕይወት በማመን የዘላለም ሕይወት እንድታገኙ እግዚአብሔር ይርዳችሁ። ይሄንን
አሜን። እግዚአብሔር ይስጥልን፣ ጸጋውን ያብዛልህ። ከአፍታ ቆይታ በኋላ ወደ ውይይታችን እንመለሳለን። እሺ ተመልሰናል። እግዚአብሔር ይመስገን በወንድማችን በኤርሚያስም በኩል ስለሰማነው መልእክት። እንግዲህ ምንም አልሰራሁም፣ አልበደልኩም፣ ኃጢአት አልሰራሁም በማለት በግብዝነት ወደ ጨለማ እንዳንወርድ የሚያስጠነቅቅም መልእክት አለው። ከዛ ባሻገር ደግሞ በእርሱ እኖራለሁ እያልን በጨለማ መኖርም በእሱ አለመኖራችን የሚያሳይ መሆኑንም ጭምር የሚያሳይ ደውል አለው። ግን ለሁሉም መፍትሄው ኃጢአታችንን ብንናዘዝ ከኃጢአታችን ሊያነጻን የታመነና ጻድቅ ነው የሚል መልእክት ተላልፎልናል። እንግዲህ ይህን የምትሰሙ ሰዎች አሁን እንደሰማነው በድጋሚ እኔም አሰምርበታለሁ። እግዚአብሔር ለሁላችንም ይህን የደህንነት ጥሪ ያደርጋል። በወንጌል በማመን በእግዚአብሔር ልጅ በኢየሱስ ክርስቶስ እውነተኛ መድኃኒትነት፣ ብቸኛ መድኃኒትነት በመሸነፍ ውስጥ የሌለን ሰዎች ወይም ይሄን በዚህ መንገድ በዚህ ሁኔታ ሳንረዳው የኖርን ሰዎች ከዚህ ውጪ ሰው ከእግዚአብሔር ቁጣ ሊያመልጥ ስለማይችል ይሄንን በማመን ወደ ጌታ ፊታችንን ዞር በማድረግ እግዚአብሔር ወደኛ ያመጣውን ምሕረትና ይቅርታ መቀበል እንዳለብን ነው መልእክቱ ያስጨበጠን። ክብርና ምስጋና ምሕረት ላደረገልን፣ መድኃኒት ላመጣልን፣ ተስፋ ለሆነን ለአባታችንና ለአምላካችን ይሁን። አሁን ደግሞ በመቀጠል ወደ ወንድማችን ወደ ያሬድ መልእክት ደግሞ እንመጣለን። እንደምታስታውሱት ከትንቢተ ዕንባቆም በመነሳት በተከታታይ ለ3 ቀናት እንዲሁ በእርሱ በኩል የተላለፈልን መልእክት ስንሰማ ነበር። እንግዲህ የዕንባቆምን ትንቢት ለዚህ መልእክት ምርጫ ስታደርግ የነበረ መነሻ ምንድን ነው? በመልእክቱ ውስጥ ሰው ምን እንዲማር ምን እንዲሰማ በማመንና በማሰብ ነው ይህን መልእክት ምርጫ ያደረግከው? በዚህ ዙሪያ እንግዲህ ጠቅለል ያለ መልእክት እንሰማለን።
እግዚአብሔር ይመስገን እንደገና በፊቱ እንድንሆን ጊዜ ስለሰጠን የሁልጊዜ መልካም የሆነው አምላካችን እግዚአብሔር ስሙ ለዘላለም የተባረከ ይሁን። እንግዲህ ሰሞኑን በነበረን በዚህ የጸሎት መርሃ ግብር የእግዚአብሔርን ቃል በዚህ በ14 ቀን ውስጥ ወደ ሕዝቡ ወደሚሰማን አካል ለማቅረብ ስናስብ ይሄ ቃል ወደ ልቤ መጥቷል እና ይሄ ቃል ደግሞ ወደ ልቤ ሊመጣ የቻለው ምንድን ነው? በዋናነት እኔን ስለጠቀመኝ ነው። እኔን ስላስተማረኝ ማለት ነው። እና በዚህ በትንቢተ ዕንባቆም ውስጥ ያስተዋልኩት ትልቁ ነገር አስደናቂው የእግዚአብሔር ስራ ነው። እግዚአብሔር የሚገርምና ድንቅ የሆነ አምላክ ብቻም ሳይሆን አሰራሩ ራሱ በጣም የሚገርምና ከሰው ሕሊና በላይ ከሰው ማስተዋል በላይ የሆነ ነው ስራውና ይህንን በጣም እንዳስተውል አድርጎኛል። ብዙ ጊዜ የጌታን መንገድ ተከትለን በምንኖር ወይንም በእምነት ሕይወት ውስጥ በምንኖርበት ጊዜ አንዳንድ የማይገቡ ነገሮች ይፈጠራሉ ወይንም ይከሰታሉ። መከሰታቸውን ብቻም አይደለም፣ በጉዳዮቹ ላይ እንጸልያለን። ምክንያቱም እግዚአብሔር የመፍትሄ አምላክ ነው። ከዛ ውጭ ሌላ አማራጭ ስለሌለን ጉዳዩን ይዘን ወደ እግዚአብሔር ፊት እንቀርባለን። ግን ስንጸልይ ምን ይፈጠራል? አንዳንዴ ጸሎታችን እንዳልተሰማ እግዚአብሔር ዝም እንዳለን እናስባለን። እሱ ብቻም አይደለም። በቃ እግዚአብሔር ምንድን ነው እየሰራ ያለው? በዚህ ነገር ውስጥ ምንድን ነው እግዚአብሔር እየሰራ ያለው ማለት በቃ እግዚአብሔር የተወን ሁሉ ይመስለናል ማለት ነው። እና እንዲህ እንዲህ አይነት ነገሮች ደግሞ በጣም እየተሰሙን ሲመጡ ምን አይነት ነገር ይፈጠራል? እግዚአብሔርን የማኩረፍ፣ መንፈሳዊ ነገርን የመተው፣ የመበሳጨት፣ የመቆጣት ምናምን ይሄ ተፈጠረ ማለት ደግሞ በዛው መጠን ደግሞ ክርስትናችን እየተሸረሸረና እየተፈተነ ይመጣል ማለት ነው። እና እንደዚህ አይነት ነገር በሚፈጠርበት ጊዜ ምንድነው ማድረግ ያለብን? ምን ማድረግ የለብንም? ምን ማድረግ አለብን የሚለውን ነገር ትንቢተ ዕንባቆም በዋናነት ይጠቁመናል ብዬ አስባለሁ። ደግሞም ይጠቁመናል እና እዛ ውስጥ ይህንን ነገር ስላገኘው ማለት ነው። እና ዋና መልእክቴ ዋና የዚህ የመልእክት ጭብጥ ምንድን ነው? ምንድን ነው ማስተላለፍ የፈለግከው ለተባለው ነገር በዋናነት እነዚህ አይነት ነገሮች ሲፈጠሩ ሁኔታዎቹ ውጫዊም ውስጣዊም ሊሆኑ ይችላሉ እና እንደዚህ አይነት ነገር ሲፈጠር አማኝ ምንድን ነው ማድረግ ያለበት? እግዚአብሔርን የሚያምን የእግዚአብሔር ነኝ ያለ በጌታ መንገድ ላይ ያለ ሰው ምንድን ነው ማድረግ ያለበት? መውሰድ ያለበት risk ምንድን ነው የሚለውን ነገር ነው ትንቢተ ዕንባቆም የሚጠቁመንና ከዛ እንግዲህ ባለፈው ያነሷቸው አንዳንድ ነጥቦች አሉ። እንደሚታወቀው ዕንባቆም እንግዲህ እግዚአብሔር የጠራው የእግዚአብሔርን መልእክት ወደ ሕዝብ እንዲያስተላልፍ የተመረጠ ነብይ ነው። ግን በተለመደው ሁኔታ የእግዚአብሔርን መልእክት ወደ ሕዝብ ይዞ ሲመጣ ሳይሆን የምናየው ዕንባቆምን ከእግዚአብሔር ጋር ሲከራከር ነው የምናየው። ተከራካሪ ሆኖ ነው የቀረበው። ቅድም ሙሌ እንዳነሳው በእግዚአብሔር ፊት ታማኝ ሆኖ መቅረብ ማለት ሰው ይጸልያል፣ ግን ሲጸልይ ግብዝነት በተሞላበት መንገድ ወይንም ራስን በደበቀና ራስን በተሸፋፈነ ማንነት አይደለም። ሰው ደክሞ ከሆነ ደክሜ ያለው እየገባኝ አይደለም፣ አሰራሬ ግልጽ አይደለም እና ንገረኝ ብሎ እግዚአብሔርን መሞገት ማለት ነው። እና በዚህ ጉዳይ ዕንባቆም ብቻ አይደለም፣ ኤርሚያስን እናገኘዋለን። ኤርሚያስ ከእግዚአብሔር ጋር ሲሟገት እናያለን። እነ አብርሃም ከእግዚአብሔር ጋር ሲሟገቱ እናያቸዋለን። እነ ሙሴ ከእግዚአብሔር ጋር ሲሟገቱ እናያቸዋለን። እውነታን ይዘው ማለት ነው። እና ዕንባቆምም በቃ ግልጽ አይደለም፣ አሰራርህ አልገባኝም፣ እንደገና ግፍ ታያለህ፣ ለምን ዝም ትላለህ? አመፃ አለ። እንግዲህ በዛ ህዝብ መካከል ብዙ አመፃ አለ እና ስለዛ ጉዳይ ዕንባቆም በጣም በሚገርም ሁኔታ ጸልዮአል። ግን እግዚአብሔር ዝም ያለው መሰለው። በጣም በሚገርም ሁኔታ ወደ ምዕራፍ 2 ቁጥር 20 ላይ ስትመጡ በቃ የእግዚአብሔር ሕልውና በቃ እስኪጋረድ ድረስ እግዚአብሔር ያለ አይመስልም። እግዚአብሔር ካለ ለምን እንዲህ ሆነ? እግዚአብሔር ከሰራ አመፀኛ ለምን እንደዚህ በዛ? ግፍ ለምን በዛ? ኃጢአት ለምን ተበራከተ? ጻድቁ ለምን ዝቅ ዝቅ አለ? ግፈኞች ለምን ጻድቅን ወይም ደግሞ ጻድቃንን ለምን አስጨነቁ? ይሄ በአማኝ ሕይወት ውስጥ እግዚአብሔርን አመልካለሁ እግዚአብሔርን አምናለሁ በሚል አማኝ ውስጥ ሊፈጠር የሚችል ነገር ነው። ላይፈጠር አይችልም። እና ዕንባቆም ይህንን ጉዳይ ነው በእግዚአብሔር ፊት ይዞ የቀረበው።
ግን በጣም የገረመኝ የእግዚአብሔር መልስ ነው። ቅድም እንዳልኳችሁ አንዳንድ የእግዚአብሔር ስራ ማለት አይገባም፣ ከህሊና በላይ ነው። ዕንባቆም እየሰራህ አይደለም ይላል፣ ግን እግዚአብሔር ቁጥር 5 ላይ እየሰራው ነኝ አለው። ማለት ማንም በዘመናችሁ ቢተርክላችሁ የማታምኑትን ስራ እኔ እየሰራው ነኝ አለ። ምን ማለት ነው? አሁን ጉዳዩን በአእምሮ ለመፍታት ሞክሯል ይህ ሰው፣ ግን ግልጽ አይደለም። ግን እግዚአብሔር ምን አለ? ማንም ቢተርክላችሁ ቢነግራችሁ ማታምኑትን ስራ እኔ እየሰራው ነኝ ወይንም በስራ ላይ ነኝ፣ ስራ ፈታ አይደለሁም አለው። እንግዲህ በዛ ውስጥ የእግዚአብሔር ስራ ተገልጧል። ምንድን ነው ስንል እግዚአብሔር ሕዝቡን እንዲቀጡለት ከለዳውያንን ከባቢሎን እያመጣ ነው። እግዚአብሔር ከለዳውያንን እንደ ባሪያ እንደ መሳሪያ የተጠቀመ ማለት ነው። በእርግጥ ኢሳይያስም ነግሮናል፣ ባሪያዬ ብሎታል ናቡከደነጾርን። ሕዝቡን በደንብ አድርገው እንዲያጠሩለት ማለት ነው። በደንብ አድርገው እንዲገሩለት፣ ሕዝቡን እንዲያጠሩለት። ምክንያቱም ያ ሕዝብ የቃል ኪዳን ሕዝብ ነው። ኪዳን የተቀበለ ነው። ከእግዚአብሔር ጋር መሀል ላይ የገባ ነው። ተራ ሕዝብ አይደለም። ስለዚህ እግዚአብሔር እንግዲህ ሌላ መንገድ አለ፣ ግን ይሄኛው መንገድ ለምን እንደመረጠ እኛም አይገባንም። ግን በቃ እግዚአብሔር ሁሉ የሚችል አምላክ ነው። ይሄ ነው አየህ፣ ይሄ ቢነገረን አይገባንም። እና ማንም ቢተርክላችሁ የማታምኑትን ስራ እኔ በዘመናችሁ እየሰራው ነው፣ ከለዳውያንን እያመጣው ነኝ አለ። አሁን ይሄንን መልስ ከሰማ በኋላ ይሄ የእግዚአብሔር ሰው አሁንም አላረፈም። ጥያቄ ቀጠለ። ጥያቄው ምንድን ነው? እሺ እግዚአብሔር ጉዳዩን ለተግሳጽ እንዳደረገው ገብቶታል። ለተግሳጽ አድርገዋል፣ ልክ ነህ። ግን በጣም የከፋ ኃጢአተኛ በሆነ ኪዳን በሌለው የእግዚአብሔር ባልሆነ ሰው የእሱን ሕዝብ መቅጣት ትክክል ነው ወይ? አሁን ሁለተኛው ጥያቄ ይሄ ነው። እሺ በቃ እግዚአብሔር ትችላለህ፣ ማድረግ ትችላለህ፣ በቃ ለተግሳጽ ነው። ምክንያቱም እግዚአብሔር ልጆቹን ይቀጣል፣ እግዚአብሔር ራሱ የሆነውን ሕዝብ ይገራል። ይሄ በጣም ልክ ነው። ግን በከለዳውያንና በባቢሎናውያን እጅ እኛን መቅጣትህ ልክ ነው ወይ ነው። ዕንባቆም ለጠየቀው ሁለተኛ ጥያቄ እግዚአብሔር እንደገና መልስ ሲሰጥ እናያለን። እና የእግዚአብሔርን መልስ ደግሞ የምናገኘው ሙሉ ምዕራፍ 2 ላይ ነው። በነዛ በእግዚአብሔር መልስ ውስጥ ሶስት ነገሮችን እናስተውላለን። የመጀመሪያው የእግዚአብሔር ክብር ነው። ሁለተኛው የእግዚአብሔር ሕልውና፣ ሶስተኛ ደግሞ የእግዚአብሔር ጸጋ። እንግዲህ ከለዳውያንን ተጠቅሞ እግዚአብሔር ሕዝቡን ይቀጣል፣ ሕዝቡ ደግሞ ከስህተቱ ይታረማል። ሲቀጥል እንደገና ደግሞ እንግዲህ በእስራኤል ላይ እድል ፈንታ እንዲያገኝ ያደረገው እግዚአብሔር ነው። የናቡከደነጾር አቅም የናቡከደነጾር ጉልበት አይደለም እና ታበየ። በታበየው በናቡከደነጾር ላይ እግዚአብሔር በመፍረድ እንደገና ክብሩን ገለጠ። ያው የእግዚአብሔር ክብር በዋናነት የሚገናኘው ከሰዎች ጥቅም አንጻር ነው። እግዚአብሔር ራስ ወዳድ አይደለም። እግዚአብሔር አምባገነን አይደለም። በዋናነት እግዚአብሔር ክብሩን ሲገልጥ ሰው እንዲጠቀም ነው። ሰው የዛ እድል ፈንታ ተጠቃሚ እንዲሆን ነው እግዚአብሔር ነገሮችን የሚያደርገው ማለት ነው። በሁለተኛ ደግሞ የእግዚአብሔር ሕልውና ነው። ዕንባቆም ምዕራፍ 2 ቁጥር 20 ላይ የእግዚአብሔርን መልስ ከሰማ በኋላ ምንድን ነው ያለው? እግዚአብሔር ከከበረ መቅደሱ አለና ምድር ሁሉ በፊቱ ምን ትበል? ዝም ትበል። በዚህ ቃል ላይ አንድ ነገር እንድናስተውል ፈልጋለሁ። በነገራችን ላይ የእግዚአብሔር ሕልውና የእግዚአብሔር መኖር ነገሮችን እንዲያረጋጋ የራሱ አስተዋጽኦ አለው። ለምሳሌ ብዙ ሰው ራሱ በሚቆጣጠረው ነገር ነገሮች ሁሉ ከአቅሜ በታች ናቸው ብሎ ባሰበባቸው ነገሮች ሁሉ ተስፋ አይቆርጥም። ሰው አይፈራም። ግን ነገሮች ከአቅም በላይ ሲሆኑ፣ ከሱ ቁጥጥር ውጪ ሲሆኑ ሰው ይፈራል፣ ሰው ይሰጋል። እግዚአብሔር ደግሞ ይሄንን ለኛ አልሰጠንም። ነገሮችን ሁሉ እንድንቆጣጠር፣ ነገሮችን ሁሉ በራሳችን እግር በታች እንድናደርግ እግዚአብሔር እድል አልሰጥም። ይሄ የእግዚአብሔርና የእግዚአብሔር ብቻ ነው። ስለዚህ ነገሮችን ሁሉ የሚቆጣጠር፣ ነገሮችን manage የሚያደርግ፣ እኛ ጨለማ ጨለማው ይታየን እንጂ እግዚአብሔር ለመልካም እያደረገው፣ እግዚአብሔር ለጥቅማችን፣ እግዚአብሔር ለመልካም ነገር እየሰራ እንደሆነ እንዲገባን እግዚአብሔር አንዳንድ ነገሮችን ያደርጋል። ስለዚህ እግዚአብሔር ከከበረ መቅደሱ አለና ምድር ሁሉ በፊቱ ዝም ትበል። ይሄ ልባችንን ያሳርፈዋል ማለት ነው። ሶስተኛ እግዚአብሔር ጸጋ ነው። እንግዲህ ዕንባቆም ከእግዚአብሔርን ከሰማ በኋላ ታዲያ አማኝ እንዴት ነው መኖር ያለበት? ነገር አስቸጋሪ ሲሆን፣ ነገር ጨለማ ሲመስል፣ ነገር ሲከብድ ከእግዚአብሔር የሰማ ሰው፣ እግዚአብሔርን የሚያምን ሰው እንዴት ነው መኖር ያለበት ብለን ስንናገር ባጭሩ በእምነት ነው።
ምክንያቱም ዕንባቆም ይህንን ከሰማ በኋላ በአጭሩ የተናገረው ነገር ምንድን ነው? ጻድቅ ግን በእምነቱ በሕይወቱ ይኖራልና። ምክንያቱም የማያምነው ሲጨነቅ አማኝ መጨነቅ አለበት። የማያምን ሲፈራ አማኝ መፍራት አለበት። እግዚአብሔርን የማያውቀው ሲሸበር እግዚአብሔርን አውቃለሁ፣ እግዚአብሔርን አመልካለሁ፣ ተስፋ አለኝ፣ ክብር አለኝ፣ የሚመጣ መንግስት አለ፣ የእግዚአብሔር ቤተሰብ ነኝ፣ የእግዚአብሔር ልጅ ነኝ ብሎ የሚያምን ክርስቲያን መስጋት አለበት? No no። ጻድቅ በእምነቱ በሕይወቱ መኖር መቻል አለበት። ይሄንን በዋናነት እንድናስተውል እፈልጋለሁ። የእግዚአብሔርም ሐሳብ ይሄ ነው። አሁን ያለንበት ሁኔታ በጣም አስቸጋሪ፣ ከዚህ ከቫይረሱም ጋር ተያይዞ ብዙ የሚያስፈራሩ፣ ብዙ ሰላም የሚነሱ፣ ብዙ እንቅልፍ የሚነሱ፣ በጣም የልብ ሰላም የሚነሱ ነገሮች አሉ። እሱ ብቻ አይደለም፣ ሌላም ሌላም ነገሮችም አሉ። ግን የሚያዋጣው በእግዚአብሔር ተደግፎ እግዚአብሔርን ተስፋ አድርጎ በእምነት መኖር ብቻ ነው። የሚያምን ሰው ያርፋል። ምክንያቱም ጌታም እንደተናገረ እረፉ እኔም አምላክ እንደሆንኩኝ እወቁ ነው ያለው። እግዚአብሔርን በመስማት እረፍት አለ። እግዚአብሔርን በማመን መጽናናት አለ። እግዚአብሔርን በማመን መታደስ አለ። እና በዋናነት መልእክቱ ይሄ ነው። ስለዚህ ምዕራፍ 3 ጋር ስንመጣ ባጭሩ በጣም የሚገርመኝ ምዕራፍ 1 ላይ ዕንባቆም ያየው ሸክም ይህ ነው ነው የሚለው። ምዕራፍ 3 ላይ ግን የዕንባቆም ጸሎት በመዝሙር በማለት ሸክሙን ወደ ዝማሬ ሲቀይረው እናያለን። እና ይህንን ለውጥ ምን አመጣው ስንል እግዚአብሔርን በመስማት ነው። እግዚአብሔርን የሰማ ሰው የነገሮች መጨረሻ ይገባዋል። ነገሮች ከፊት እኮ አሉ፣ መከራ አለ፣ ምናምን አለ፣ ደስ የማይሉ ነገሮች ከፊት ለፊት እኮ አሉ። ግን ይህንን በልቡ ያረጋገጠ እግዚአብሔርን የሰማ ሰው በቃ አበቃልኝ እያለ መከራን የሚጠባበቅ ሳይሆን ወደ ዝማሬ ይመጣል፣ ወደ አምልኮ ይመጣል። ዕንባቆም ቀጥታ እንደዛ ነው ያደረገው። ምዕራፍ 3 ሙሉ ዝማሬ ነው፣ አምልኮ ነው። እንደው ምንን ያለው የመከራዬን ቀን ዝም ብዬ እጠብቃለሁ ነው ያለው። መከራ እኮ አለ፣ ገና ባቢሎን እኮ አልመጣም። ግን ባቢሎን ይምጣ፣ ግን እግዚአብሔር ለመልካም እንደሚያደርገው ስለገባው ምን አለ? አመሰገነ። እንደው በጣም በሚገርም ሁኔታ ምን አለ? እኔ ግን በእግዚአብሔር ደስ ይለኛል አለ። እነዛ የዘረዘራቸው ነገሮች ወይን ባይኖር፣ ከብት ባይኖር፣ ምን ባይኖር፣ እኔ ግን በእግዚአብሔር ደስ ይለኛል፣ መታመኛዬም እግዚአብሔር ነው እና እሱ እግዚአብሔር በከፍታዎች ሁሉ ላይም ያስኬደኛል ነው ያለው። ስለዚህ መከራ እያለ ብዙ ደስ የማይሉ ነገሮች እያሉ ማመስገን ከነገሩ ጋር መስማማትን ነው የሚያሳየው። እግዚአብሔርን ያመነ በክርስቶስ የተደገፈ ሰው ሁኔታ ውስጥም ሆኖ መከራ ውስጥም ሆኖ ጨለማ ውስጥም ሆኖ እግዚአብሔርን ያከብራል። ምክንያቱም የሚመጣ ክብር ስላለ ማለት ነው። ባጭሩ ወዳጆቼ አሁን እኛ ያለነው በጣም ደስ በማይል ሁኔታ ሊሆን ይችላል፣ ግን ደግሞ የሚመጣ ክብር አለ። ጌታ ኢየሱስ ይመጣል። በአባቴ ቤት ብዙ መኖሪያ አለ፣ ስፍራ ላዘጋጅላችሁ እሄዳለሁ፣ እኔ ባለሁበት እናንተ እንድትኖሩ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ ብሎ ተስፋ የገባልን ነን እኛ። ስለዚህ ይህንን ተስፋ የምንጠባበቅ ስለሆንን አሁን ደግሞ በመከራ ውስጥም ብንሆን ያንን ክብር እያየን ያንን ክብር ተስፋ እያደረግን በፊቱ ልንዘምር ይገባል። በነገራችን ላይ መከራ እያለ መዘመርና ማምለክን ራሱ ጌታ ነው ያስተማረን። በማርቆስ ወንጌል ምዕራፍ 14 ቁጥር 26 ላይ ከደቀ መዛሙርቱ ጋር ያንን የፋሲካ እራት ከበላ በኋላ ዘመሩ፣ አመሰገኑ ይላል። ከዚህ በኋላ ምን አለ ግን? መስቀል አለ። መስቀል እያለ ጌታ ግን ከደቀ መዛሙርቱ ጋር አመለከ፣ ከደቀ መዛሙርቱ ጋር አመሰገነ። ስለዚህ ፊት ለፊት መከራ እያለ ነገሩን ለእግዚአብሔር ትቶ ነገሩን ለጌታ ትቶ ማምለክ ከጌታ እንማራለን። እነ ጳውሎስ የሚያደርጉት ይህንን ነው። ስለዚህ እንደዚህ ማሰብ ይኖርብናል። አንድ ጥቅስ ብቻ ላንብብላችሁና ሐሳቤን ልጨርስ። ሐዋርያው ቅዱስ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 16 ላይ የመከረን አንድ ምክር አለ። ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይለናል። ስለዚህ ሁልጊዜ እንድንጸልይ በሁሉ እንድናመሰግን የአምላካችን የአባታችን የእግዚአብሔር ፈቃድ በክርስቶስ ኢየሱስ ይሄ ነው። ይህን እንድናደርግ አምላካችን ጸጋውን ያብዛልን። ተባረኩ።
እግዚአብሔር ይመስገን። ክብርና ምስጋና ለአምላካችን ይሁን። እግዚአብሔር ከዚህ በላይ እንዲያገለግል ጸጋውን ያብዛለት።
እንግዲህ ከወንድማችን ጋር በነበረን ቆይታ ምንም እንኳ ያልገባን ነገር ቢኖርም ግን እግዚአብሔርን በመተማመን መጠበቅ፣ ተስፋ ማድረግ የሕይወታችንን መሰረት እምነት እንዲሆን መጠንቀቅ እንዳለብን ያሳያል። ጻድቅ በግምትም በሚያየውም ነገር በዙሪያውም ባለው ነገር ሳይሆን በእምነት ነው የሚኖረው የሚል ጭብጥ ያለው መልእክት አስተላልፎልናል። እግዚአብሔር ይመስገን። ሁልጊዜ አመስጋኝ እንድንሆንና የእግዚአብሔር ክብር የልባችን ደስታ ደግሞም መነጫነጫችንን ማጉረምረማችንን የሚለውጥ ኃይል ሆኖ ወደ ልባችን እንዲመጣ። እንግዲህ ብዙ ሰው በቤቱ ሆኖ በተለይ በዚህ ጊዜ በብዙ ጥያቄ ነው እግዚአብሔርን የሚያመልከው። ያልተመለሱ ብዙ ጥያቄዎች ቢኖሩንም የተመለሰ አንድ ነገር አለን። ያው እግዚአብሔር በክርስቶስ ወዶናል፣ አድኖናል። የሚሰማ አምላክ አለን። ለምንወደው እንደ ሀሳቡ ለተጠራን ያው ነገር ሁሉ ለበጎ ይሆናል። እግዚአብሔር ይሄንን ጠላትም ይፍጠረው፣ የተፈጥሮ ስርዓት መዛባትም ያምጣው፣ እግዚአብሔር ቁጣም ይሁን፣ እነዚህን ሁሉ ነገሮች ለጥቅም የሚቀይር አምላክ አለ እና ይሄንን አምላክ እናምነዋለን። አሁን ባለንበት ሁኔታ እናምነዋለን፣ ተስፋ እናደርገዋለን። በነገራችን ሁሉ ውስጥ እግዚአብሔር በክብር ይጠራል። ይሄንን አስተምሮናል። ክብርና ምስጋና ለአምላካችን ይሁን።